Serious፣ ይሄ ሁላችን በቃ ይሄ ግዴታችን ነው። በቃ መፍጨርጨር ያለብን፣ ምን ማድረግ ያለብን ለዚህ ጉዳይ ብቻና ብቻ መሆን አለበት። I know ሁላችንም የቤተሰብ ችግር ሊኖረናል። ቤተሰብ እንረዳለን። የራሳችን ነገር ለመስራት ቤተሰብ ፋታ አይሰጠንም። በየወሩ በዚህ ገንዘብ ላክ፣ በዚህ ቸገረኝ፣ በዚህ እንደዚህ ሆንኩኝ፣ በዚህ ታመምኩኝ፣ በዚህ የቸገረኝ፣ ይሄን አምጪ፣ በዚህ አምጪ፣ በዚህ ላኪ የሚለን ሰው፣ አይምሯችን የሚበርዘው ሰው እንዳለ understand አደርጋለሁ፣ ይገባኛል። ነገር ግን ብታምኑ ባታምኑ 10 ዓመት ይሁን 5 ዓመት 15 ዓመት ውጭ ሀገር ላይ ኑሯችሁ
እሱ አልቋል መሰለኝ።
ሀገር ቤት ገብታችሁ ወይ ቤት ካልገዛችሁ ወይ ቦታ ካልገዛችሁ ቤተሰብ በራሱ ማለት ነው እናንተን ይጠግባችኋል ከሆነ ጊዜ በኋላ። በቃ ያ ሲበላው የነበረ ገንዘብ ስለሚቀርበት ቤተሰብ ራሱ ተመልሳችሁ ስደት እንድትሄዱ ነው የሚያደርጋችሁ። ይሄ fact ነው፣ እውነታ ነው። አገር ያወቀው ፀሐይ የሞቀው እውነታ ማለት ነው። ይሄ በማንኛውም የኢትዮጵያ ክፍል ላይ ያለ ማህበረሰብ አስተሳሰብ ነው። ወደድክም ጠላህም ይሄ መቀበል መዋጥ ግድ ይላል። أنا أنصحكم هذا شيء፣ ለማንም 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 ገንዘባችሁ አትስጡ። በቃ የሆነ እዚህ ሁናችሁ በተለይ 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 really ስደት ላይ መጥታችሁ ቤተሰቦቻችሁን አስቸግራችሁ ወደ ሳኡዲ ስትሄዱም ወይ መሬት ሽጣችሁ ወይ ከብት እንስሳ ሽጣችሁ ወይ የሆነ ነገር ሽጣችሁ ብቻ በተለያየ መንገድ ስደት ላይ ወጥታችሁ፣ ስደት ላይ ከወጣችሁ በኋላ ደግሞ በጣም የምትጃጃሉ ልጆች አላችሁ። I know ወጣትነት ልጅነት እንደዛ ያደርጋል። እኛም በጊዜያችን እንደዛ አልፈነዋል። ስራ መስራት ማግኘት ምናምን አይደለም የሚታየን፣ መብላት፣ መጠጣት፣ መጨፈር፣ መዝለል፣ መዘነጥ፣ ያንም ያንም እንትን ማለት ምናምን አይነት ነገር ነው የሚታየው። ነገር ግን እመኑኝ አይጠቅማችሁም። መጨረሻችሁ ማልቀስ ነው የሚሆነው። መጨረሻችሁ ታለቅሳላችሁ። ምንም አይጠቅማችሁም። ስለዚህ በተለይ በቃ like የሆነ ነገር ተዋዳችሁ ተፋቅራችሁ ፍቅር ያዘኝ ምናምንቴ ምናምንቴ እያላችሁ የሆነ ወር በወር በወር እየሰራችሁ ገንዘባችሁን ለሰው አሳልፋችሁ የምትሰጡ ልጆች أخي اعقلوا، لازم يكون عندكم عقل። የምሬ ነው የምላችሁ። ቤተሰብ መርሳት የለባችሁም። ደካማ I know አብዛኛው ኢትዮጵያ ውስጥ ያለ ቤተሰብ ከኛ ነው የሚጠብቀው፣ ምንም ጥያቄ የለውም። ነገር ግን ያው አለ አይደለ የገጠር ልጅም ከሆንክ ገጠር ላይ ያለ ሰው ያው አሁን መቼም ሀገራችን ካለችበት ሁኔታ የሰላም እጦቱ ምናምኑ ገበሬውም አርሶ አንድ ፋርሶ እንዳያድር እያደረገው ነው እንጂ ገጠር ላይ ያለ ሰው፣ አብዛኛው ገጠር ላይ ያለ ሰው ከልጁ እጅ የሚጠብቅ ማህበረሰብ አይደለም። በመሰረቱ ክፍለ ሀገር ላይ የሚኖር ሰው ማንም ልጄ አረብ ሀገር ሄዳለች ብሎ የልጁን እጅ የሚጠባበቅ አባት እናት የለችም። ይሄ እውነታ ነው። ምናልባት እነዚህ ያለፉ ከባድ አመታቶች 5 4 5 አመታቶች ቤተሰቦቻችሁ ከእናንተ እጅ ሊጠብቁ ይችላሉ። ይህ ደግሞ አገራችን ላይ የተፈጠረው ጦርነት በቃ ሰው ህዝባችን አርሶ አርሶ አንደፋርሶ መኖር እንዳይችል አድርጎታል።
የፈለግሽው ነይ በውስጥ።
ለዛ ደግሞ ተቸግሯል። በዚህ ሰዓት ምናልባት ቤተሰብ የእናንተን እጅ ሊጠብቅ ይችላል እንጂ ከዛ ውጭ ማንም አባት ማንም እናት የማንም እጅ አይጠብቅም። ቦታ ተወደደ። I know ቦታ በጣም ተወዷል። ያው ሁሉም ነገር እንደዛ ነው። አስቡት። ድሮ ምንዛሬ ድሮ ስንት ነበር? 12፣ የዛሬ ስንት ዓመት 12 ብር 13 ብር ነበር አይደለም ምንዛሬ። የዛኔ ቦታ ስንት ነበር? ጽድት ያለ ቦታ፣ ጽድት ያለ ቦታ 100,000 200,000 ነው አይደለም የሚገዛው? አ የዛሬ 8 ዓመት አካባቢ ምናምን ማለት ነው። ኧረ 100,000ም አይሸጥም። አሁን እሳ ስንት ገባ ምንዛሬ? 1 ሪያል ወይም 1 ድርሃም።
ስልክሽን ጻፊልኝ። Profile ስር እኮ አለ ውዴ ነው። እዚህ ላይ ልጻፍልሽ።
ከ35 እስከ 40 ድርሃም ወይም ሪያል እየተመነዘረ አንደኛ ምን ያህል ኢኮኖሚው እንደወደቀ እንዳሽቆለቆለ ማየት ትችላላችሁ። ሁሉም ነገር በዛ ደረጃ ነው። አስቡት፣ ከፍ እያለ እየሄደ ያለው አስራ ምናምን ብር ሲመነዘር የነበረውን ድርሃም ወይም ሪያል ወደ 40 ምናምን ሲገባ ይህ ምንድን ነው የሚያሳየው? ኢኮኖሚው ዘቀጠ ማለት ነው። ሀገራችን ያለችበት ሁኔታ የወረደ ነው። ገንዘባችንን ወረደ፣ ትርጉም የሌለው ሆነ። በኢትዮጵያ ብር ምንም ነገር መግዛት የማትችልበት ጊዜ፣ like ዶላር ካልያዝክ or የሌላ የውጭ ሀገር ገንዘብ ካልያዝክ በቃ ብር አለ የማይባልበት አይነት ጊዜ ላይ ነው የደረስነው። ያም ሆነ ያ።